نستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى في كتابه الكريم: والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. በሱረት አልዓስር ላይ አላህ Subhanahu Wa Ta'ala በጊዜ ይምላል፣ ወልዓስር ብሎ። ከዛ አላህ አስከትሎ إن الإنسان لفي خسر አለ። ሰው ልጅ ኪሳራ ላይ ነው። ኢላ ሲቀር الذين آمنوا እነዚያ ያመኑ። በአማርኛ ሲተረጎም ብዙ ጊዜ ያመኑ ተብሎ ይታለፋል። እስከነ ማብራሪያው ከተጠቀሰ ግን ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ ዳዕወተ ተውሂድን ሲያስተላልፉ ያንን ዳዕዋ ተቀብለው ያመኑ ማለት ነው። ኢማናቸው በተውሂድ የተመሰረተ የሆነ ማለት ነው። ቀሪ የሆኑ የእምነት ክፍሎችን የአላህ መልእክተኛ በትክክል እንዳስተላለፉትም ጭምር ያመኑ ማለት ነው። ወዐሚሉ ሷሊሓት ማለት ከዚያ በኋላ ወደ አላህ መቃረቢያ የሚሆነውን ለአላህ ብለው የሰሩ ነቢዩ ዓለይሂ ሰላቱ ወሰላም ሲሰሩት እንደሰሩ የነበሩ ማለት ነው። ከዚያ አላህ አስከትሎ ምን አለ? ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ አደራ የተባባሉ በሐቅ በያዙት ሐቅ ማለት ነው። ሐቅ ሲባል ምንድነው? መልእክተኛው ከአላህ ዘንድ የአላህ መልእክት ነው ብሎ ያስተላለፈላቸው ነገር ያ ነው ሐቅ ማለት። ከሐቅ ከሆነው አምላክ የተላለፈ የሆነ ማለት ነው። አላህ ልክ እንዳለው ذلك بأن الله هو ايش الحق وأن ما يدعون من دونه هو الباطل። ሐቅ ከሆነው ጌታ የተላለፈው ሐቅ ማለት ነው። በሚደርስልህ ጊዜ ያንን ተቀብለኸው አደራ ስትል፣ አደራ ማለት ሞት መጥቶብህ አደራ የምትለው ነገር ማለት አይደለም። ያማ በተጨማሪ በህይወት እያለህ አደራ የምትለው ነገር ነው ለሰዎች የምታስታውሰው የምታስተምረው ማለት ነው። ያው ቀድሞ ነገር አለ መማር ማወቅ የሚለው ነገር። ከዛ በኋላ ያወቅከውን ሐቅ እንደገና ታስተምራለህ፣ አደራ ትላለህ። በዚህ ሁኔታ ላይ የሆኑት በሶስተኛ ደረጃ ከባህሪያቸው ተጠቀሰ። ወተዋሰው ቢሰብር፣ እንደገና በሰብርም አደራ የተባባሉ። والإمام محمد بن عبد الوهاب رحمة الله تعالى عليه الأصول الثلاثة ወይንም الثلاثة الأصول በሚለው ሪሳላው ላይ እነዚህን አራት መሰረታዊ ነገራቶችን ይጠቅሳል። العلم والعمل والصبر أو الدعوة إليه والصبر عليه። ማወቅ፣ መስራት፣ ወደዛ መጣራት፣ በዛ ነገር ላይ ሰብር ማድረግ። ሰው ልጅ በህይወቱ ላይ እነዚህን አራት ክፍሎች ነው ይዞ የሚጓዘው ወደ አላህ የሚቃረበው። መጀመሪያ ማወቅ ያለበትን ነገር ያውቃል። ከልጅነቱ ጀምሮ ማወቅ ያለባቸው ትምህርቶች ክፍሎች ይኖራሉ። የእስልምና ጠላቶች ያው በማበላሸት ደረጃ እስልምና ሁልጊዜ እንደታገሉ ናቸው። ከእስልምና ማግኘት ያለብህን ነገር እንዳታገኝ፣ በሁለተኛ ደረጃ ደግሞ ያላገኘኸውን ነገር ደግሞ እንደ መጥፎ ነገር አድርገህም እንድትገነዘበው እንድታውቀው ያደርጋሉ።
እንደ አላህ ያዘነለት ነው ማለት ይቻላል። እስልምናንን አጥቶ እስልምናን ያልጠላ ማለት ነው። በአብዛኛው ሲጠላ ታገኘዋለህ ወይ በከፊል ማለት ነው። አላህ ያዘነላቸው ደግሞ ከዚህ ነጃ አውጥቷቸው ካለማወቅም አልፈው አውቀው እስልምናን የሚወዱና ሊሰሩበት በጣም የሚታገሉ ሆነው ታገኛቸዋለህ። እስልምናን ማወቅ ያለበት አንድ ሰው ከልጅነቱ ነው። ልክ ወይንም ደግሞ እኛ ምናልባት እንደ ምሳሌ ዱንያን እንላለን ወይ ሌላ ነገር እንጠቅሳለን። ማዕናውን ነገሩን ለማቀራረብ ያክል ነው፣ ግንዛቤው የበለጠ እንዲገለጽልን ነው እንጂ ምናልባት ያ ነገር ትክክልም ላይሆን ይችላል። ግን ልክ እንደዛ ነገር ልንል እንችላለን። ሌላ ነገር ልጆች በሚማሩ ጊዜ ከህፃንነታቸው ሊጀምሩት ይገባል ተብሎ እንደሚማሩት የሙስሊም ህይወት ደግሞ በዲኑ ነውና ከልጅነቱ መማር ያለበትን ነገር ቀድሞ ይማራል። ሰለፉና الصالح رضوان الله تعالى عليهم ተውሂድን ይማራሉ፣ ቁርአንንም ይማሩ ነበር። አወይንም ከልጅነት ቃላቶችን የሚፈቱባቸው ቁርአን ይሆናል። ንግግርን የሚያስተካክሉባቸው ቁርአን ይሆናል። ተውሂድን ከመማር ጋር ማለት ነው። ቅድሚያ ሰው ልጅ ይህን መማር አለበት። ሲማር ግን ከልጅነቱ ከህፃንነቱ ነው መማር ያለበት። ጅህልና በጣም ክፉ ነገር ነው። በጣም ከአስከፊነቱ ጠላት የሚሆነው ለማንም ሰው ሳይሆን ለራስህ ነው። ቅድሚያ ጠላት የሚሆንብህ። ዑለማዎች አንዳንዴ ሲናገሩ ምን ይላሉ? አልጃሂሉ አድው ነፍስህ ይላሉ። ጃሂል የሆነ ሰው የራሱ ጠላት ነው ይላሉ። የነፍሱ የራሱ ጠላት ነው ይላሉ። ምክንያቱም ሸሩ ኸይር መስሎት ሸሩን ሲሰራ ታገኘዋለህ። ጥፋቱ ጥሩ መስሎት ያንን ጥፋት ሲሰራ ታገኘዋለህ። አሳዛኙ ደግሞ የበለጠ እየታገለ መጥፎ ነገሩን ሲሰራ ታገኘዋለህ። ብዙ መስዋዕትነትም እየከፈለ እየከሰረ መጥፎ ነገር ሲሰራ ሲታገልም ታገኘዋለህ። እንደ ምሳሌ ብንጠቅስም ብዙ ላንሄድ እንችላለን። አሁን ለምሳሌ ቢድዓን በማክበር ሲታገሉ በጣም የምታገኟቸው ሰዎች አሉ። በየዓመቱ ይሄ ቢድዓ ካልሰራን ብለው እንደ መውሊድ ይመስል ወይም ተጨማሪ ዒድ ነው በሚል 8ኛ ሸዋል 9ኛ ሸዋል ይመስል ትግል፣ መስዋዕትነት መክፈል፣ ገንዘብ ማውጣት፣ ጊዜንም ማሳለፍ፣ ጉልበትንም እንደዚሁ መጨረስ፣ ሱናዎችና ኸይር ስራዎች የተረጋገጡ የሆኑትን በመተው በማለፍ የሆነ ማለት ነው። ይሄ እንደ ትንሽ ምሳሌና ናሙና አላህ ይጠብቀንና ሰዎች እኮ ዛሬ ሽርክን በመስራት አመቱን ሙሉ የሚለፉ ገንዘብ የሚያጠራቅሙ ታገኛለህ። ሽርክን ለመስራት ወደ ሟች ተኪዶ ያንን ሟች ሊጣሩ ገና ማለት ነው። ልክ እንደ አላህ ረዝቀኝ ልጅ ስጠኝ እያሉ ሊጠሩት፣ አፈሩ ሁሉ ያድናል ብለው አፈሩን ሊመገቡት ሊጠጡት፣ ገና ለዚያ ነገር ደግሞ የእስልምና ጠላቶች ገንዘብ ሲመድቡላቸው አስፋልትም ለመንገዱ ሲሰሩላቸው ታገኛለህ። ለማገዝ በምን ላይ? እስልምናን በሚያጠፋ ነገር ላይ ማለት ነው። እስልምናን በሚያሳድግ በሚንከባከብ ነገር ላይ ግን ሲቃወሙና ሲታገሉ ታገኛቸዋለህ። በተለያየ ምክንያት ሲፈልጉ እስከነ አካቴው መስጂዱንም ለማፍረስ መንገድ ወጣበት በሚልም በቀላሉ ድርጊቱን ታገኘዋለህ። አላህ Subhanahu Wa Ta'ala ዲኑን ይረዳዋል፣ የበላይ ያደርገዋል። አሸናፊ ነው አላህ Subhanahu Wa Ta'ala፣ የበላይ የላቀ አምላክ ጌታ ነው። እኛ ግን ያንን ዲን ለመርዳት ቆመን ሰበብ ካልሆነን፣ ዲኑን በመርዳት አላህ ተጠቃሚ ካላደረገን እኛ እንጎዳለን። ነገር ግን ዲኑን አላህ የሚረዳው ያመጣና ተጠቃሚ ያደርገዋል።
كما قال الله عز وجل وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم። እምቢ ብለህ ዘወር ብትል አላህ ሌላ ያመጣል። በቦታው ላይ የሚቆም ነገር ግን ተጎጂ ሆኖ የሚቀረው ዘወር ያለው። ለጊዜው ግን እረፍት ያገኘና ሰላም ያገኘ መስሎት ራሱን ወደ ጭንቀት የዳረገ ሆኖ በዚያው ሊጠፋ ይችላል። ሰው ልጅ የሚከስርበት ነጃ የሚወጣበትን አላህ Subhanahu Wa Ta'ala በሱረት አልዐስር ገለጸ። ወተዋሰው ቢልሐቅ ወተዋሰው ቢሰብር። አደራ መባባል መተዋወስ ማለት ትልቅ የሆነ ኸይር ስራ ነው። አላህ ምን አለ? ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን። አስታውስ፣ ማስታወስ ለሙእሚኖች ይጠቅማል። ምክንያቱም ሰው ልጅ ረሺ ነው፣ የሚዘናጋ ነው፣ የሚሳሳት ነው፣ ضعيف ነው። ሰው ልጅ ማለት ደካማ ነው። ምናልባት በአንድ ቦታ ላይ አስታዋሽ በሚኖር ጊዜ አስታዋሹ በማስታወሱ አላህ ረድቶት ጠቅሞት ያንን የሚያስታውስበትን ነገር ራሱ መጀመሪያ ተጠቃሚ ያደርገዋል። የሚያዳምጡትም እንዲሰሙና እንዲሰሩበት አላህ ይረዳቸዋል፣ ተጠቃሚ ይሆናሉ። የሚያስተምረው የሚማረው። አላህ ግን ምናልባት አንዱን ክፍል ካልወፈቀ፣ ካልመራ፣ ካልሰጠ በአስተማሪው በኩል ይሆንም በተማሪው ይሄ ጥቅም ይቀራል። በል እንደውም ራስን ወደ ማስጠየቅ ወደ መጥፋትም ሊመጣ ይችላል። قال الله عز وجل يا أيها الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون። ከባድ ነውና አንድ ሰው በኸይር እያዘዘ ራሱ የማይሰራበት ሲሆን የማይሰራበት ያንን ነገር ችላ ብሎ የሚተወው ወይንም የሸሸው ነገር ሆኖ ለሌሎች ግን ስሩበት ይላል። كما قال عز وجل أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ሰውን በመልካም ታዛላችሁ፣ ራሳችሁ ግን ምን አትሉበትም፣ አትሰሩበትም፣ ትረሳላችሁ። ቢማዕና ትተውታላችሁ፣ አትሰሩበትም። ይሄ ከባድ የሆነ ቁርአን አያ ነው። ሰዎች ሰዎችን በሚመክሩ ጊዜ ለአላህ ብለው ይምከሩ። ነገር ግን እኔ ከዚህ ነገር ነጃ የወጣሁ ነኝ እሰራበታለሁኝ ብሎ ራሱን ማሰብ አይደለም ያለበት። በምመክረው ነገር እኔ በጣም ያሳጠርኩ ደካማ ነኝ ብሎ ነው ማሰብ ያለበት። ወደ አላህ እየተመለሰ ያንን ስራ በራሱ ላይ ተግባራዊ ሆኖ እንዲገኝም እየጣረ መገኘት መቻል አለበት። 100% እኔ ያሟላሁ ሰው ነኝ ብሎ ማሰብ የለበትም። ያሳጠርኩ ነኝ፣ ያጎደልኩ ነኝ፣ ደካማ ነኝ፣ ወደ አላህ መመለስ አለብኝ፣ ማስተካከል አለብኝ ማለት አለበት። እኛ ሙስሊሞች በምንሰራው ኸይር ስራ ከሰራን በኋላ አሁንም አላህ እንዲቀበለን የበለጠ ኸይር ስራ የምንሰራ እንጂ በሰራነው ኸይር ስራ ተደስተን አላህ ተቀብሎናል ብለን ዘወር የምንል ሰዎች እኮ አይደለንም። የተለመደው ሰላት ዋጅብ ፈርድ የሆነው አምስት አውቃት ሰላት እንኳን ስንጨርስ ቅድሚያ የምንላቸው ቃላቶች ቢኖሩ አስተግፊሩላህ። አስተግፊሩላህ ማለት አላህን እጠይቀዋለሁ ወንጀሌ ምን እንዲልልኝ እንዲምርልኝ በሰላት ላይ ያሰጠርኩትን እየተባለ ማለት ነው። ይህን ያክል ወደ አላህ የምንመለስ ሰዎች ደካሞች ነን። አላህ ሲያወድስ እነዚህ አማኝ የሆኑ ደጋግ ባሮቹን ካኑ ቀሊለን ሚን الليل ما يهجعون وبالأسحار هم يستغفرون፣ ከሌሊት ጎናቸውን ያላቀቁ ነበር ከማረፍ ይቆማሉ ለሰላት ለይል። ነገር ግን ሰላቱን ከጨረሱ በኋላ ሰዓቱ የሱሑር ሰዓት ሲሆን ወደ ፈጅር ሲቃረብ በዛች ሰዓት ወደ አላህ ተውበት የሚያደርጉ እስትግፋር የሚያደርጉ ሰዎች ነበሩ አለ አላህ። ያወደሰላቸው ዒባዳ ኸይር ስራ መስራታቸውን ብቻ ሳይሆን መጨረሻው ሰዓት ላይ ወደ አላህ መመለሳቸውና እስትግፋር ማድረጋቸው።
በአንድ በኩል አንዳንድ ዑለማዎች የሰራኸውንም ኸይር ስራ አላህ ይቀበልህ አይቀበልህ የምታውቀው ነገር ስለሌለ ነው ይላሉ። ሰራኸው አንድ ኸይርን ስራ ሰርቻለሁኝ አላህ በዚህ ነገር ይቀበለኝ ብለህ ብቻ ተደስተህ ዘወር ማለት ሳይሆን አላወክም፣ ገና አይቀበልህ ይቀበልህ አላወክም። ለዚያ ራሱ ገና አላህን መማፀን፣ እስትግፋር ማድረግ፣ መለመን፣ መቃረብ መቻል አለብህ። አንዳንድ ዑለማዎች ደግሞ የኸይር ስራ ምልክቱ ሌላ ኸይር ስራ መከተሉ ነው በሚል ተነስተው ይህን በህይወትህ ላይ የተለመደ መስመር ሊሆን ይገባል ይላሉ። ያለፈውን ኸይር ስራ አላህ እንደተቀበለህ ልታከፈለግ በቀጣዩ ኸይር ስራ ላይ መሻገርህና መስራትን አረጋግጥ ይላሉ። አሁንም እንደዛው ቀጣይ ወደሆነው ኸይር ስራ መሻገርህን አረጋግጥ ይላሉ። ይሄ ትልቅ ምልክት ነው ይላሉ፣ አላህ ኸይር ስራን እንደተቀበለህና እንደሚመራህ። ምክንያቱም አላህ ካልተቀበለህ ካልመራህ፣ ካቋረጠብህ፣ ከቀጣህ በጣም ከባድ ነው ይላሉ። አትቀጥልበትም። ያ ነገር ባንተ ላይ ከባድ ይሆንና በል እንደውም በተቃራኒ መጥፎ ነገር ሁሉ ልትሰራ ትችላለህ። ልክ ኸይር ስራ ሌላ ኸይር ስራ የሚስብ እንደሆነው ሁሉ ወንጀል ሌላንም ወንጀል ይስባል። መልካም ንግግር ሌላንም መልካም ንግግር እንደሚስብ ሁሉ መጥፎ ንግግርም እንደዚያው ሌላ መጥፎ ንግግር ይስባል። ሌላው ይቅርና በራሳችን ህይወትና አዋዋላችን ራሱ የምናገኘው ውጤት ነው። ከራሳችን ንግግርና ሁኔታ ተከትሎ የሚመጣውን ነገር ማወቅ እንችላለን። እየለካን ስንሄድ ያኔ እኔ ያለሁበት መስመር ጥሩ ነው መጥፎ ነው ብለን መለካትም እንችላለን። በዚህች ሚዛን በምናውቃት ልክ ማለት ነው። አላህ ስብሓነሁ ወተዓላ የመራው ሰው ነጃ መውጫ የሆነውን አንዱን ትልቁን መንገድ ይይዛል። እሱም ምንድነው? ወተዋሰው ቢልሐቅ የተባለው በሚያውቁት አላህ ባሳወቃቸው ሐቅ አደራ የሚባባለው፣ ወተዋሰው ቢሰብር በዚያም ደግሞ ሰብር የሚያደርጉ። እንመለስና ወደኋላ ሼክ መሐመድ ብን አብዱል ወሃብ ረሕመቱላሂ ተዓላ ዐለይህ አራቱን ነጥቦች በኪታቡ ላይ ያወሳል። እነዚህ አራት ነጥቦች በአንድ ሰው ልጅ ህይወት ላይ ሊገኙ የሚገቡ የሆኑ መሰረቶች ናቸው። ማወቅ፣ ባወቅከው ደግሞ መልካም ስራ መስራት፣ ከመጥፎ ነገር መራቅ። አደራ ማለትህ በያዝከው ሐቅ፣ በዚያ ሐቅ ላይ ደግሞ አንተም ሌሎችም ሰብር እንዲኖራችሁ መመካከር መቻል፣ ሰብሩንም ታደርገዋለህ። ይህን አንተ በህይወትህ ላይ ደረጃ በደረጃ እየኖርከው ስትሄድ አላህ Subhanahu Wa Ta'ala አግርቶልህ ህይወትህን በዚህ ደረጃ ላይ የሚሻገር በል እንደውም ገና አኺራም ሳትደርስም በዱንያ ላይ አላህ ውጤቱን እየሰጠህ ይቺ ጣፋጭ የሆነችን ህይወት ትኖራለህ። የትኛዋ ጣፋጭ ህይወት የሆነችው? አላህ እንዲህ ብሎ የገለጻት من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። حياة طيبة የተባለችው ያቺ ጥሩ ህይወት፣ ጥሩ ህይወት የልቦና መርጋት፣ ሰኪና፣ ትክክለኛ እውቀትና ግንዛቤ ማግኘት፣ አላህ ቀጥተኛውን መንገድ ዘርግቶልህ ቀጥ ብለህ ስትሄድ በዚያ ቀጥተኛ መንገድ ላይ ደግሞ ጽናት አግኝተህ እስከ መጨረሻ ኻቲማህ ያማረ ሆኖ መሞትህ፣ ይሄ ነው ሐያተን ጠይባ ማለት። በዚያ ነገር ላይ ወንጀልህን አላህ ሊያጥብልህ ወይ ደረጃህን ከፍ ሊያደርግልህ የሚያመጣብህ ፈተናዎችና ችግሮችን ሰብር አድርገህ ታግለህ አላህ በሚወደው መልኩ ስትወጣቸው የበለጠ ወንጀልህ ይማርልሃል፣ የበለጠ ደረጃህ ከፍ ይልልሃል። ግን አላህ ሳይወፍቅህ ሲቀር ወይንም ደግሞ ሊቀጣህ ሲፈልግ ከሆነ በዚያ መስመር ላይ የሚያጋጥምህ ነገር የሚያንሸራትትህ ከቀጥተኛው መንገድ የሚያዞርህ ሊሆን ይችላል። ያንን እንድታቀው እንድታስተውለው አላህ ከዚያ ነገርም እንዲጠብቅህ ሁልጊዜ በአላህ የታገዘ ሰው ሆነህም እንድትኖር አላህን ሁልጊዜ መማፀን ዱዓ ማድረግ ያስፈልጋል። ምክንያቱም ሰው ልጅ ማለት ዲኑን ዱንያውን አኼራውንም የተስተካከለ አድርጎ ለመያዝ የሚችለው አላህ ሲረዳው ሲወፍቀው ሂዳያ ሲሰጠው ብቻ ነው። قال الله عز وجل ወማ ተውፊቂ ኢላ ቢላህ። ተውፊቅ ምን ዒንዲላህ ከአላህ ስብሓነሁ ወተዓላ ዘንድ ማለት ነው። ለሁሉ ለሚወደው ነገር አላህ ሲያገጣጥምህ ማለት ነው፣ ሲመራ። ወልሂዳያ የአላህ ስብሓነሁ ወተዓላ ሂዳያ በማንም ሰው ልጅ እጅ ላይ አይደለችም። በአላህ ስብሓነሁ ወተዓላ ብቻ የምትሰጥ ነች። አላህ ብቻ ነው የያዛት። ሌላው የለውም ይሄ ሂዳያ። ሌላው የምን ያክል ሂዳያ ነው ያለው? የሂዳያ ስም ቢሰጠውም እንደ ሁለተኛ ክፍል ተደርጎ የማመላከት ያክል ሂዳያ። እዚህ ቦታ ላይ መስጂድ አለ፣ እዚህ ቦታ ላይ ኸይር አለ ብለህ እንደምታመላክተው ሁሉ ነቢያቶችም መላእክተኞችም ከእሳት የምትድንበት መንገድ ይሄ ነው፣ ጀነት የምትገባበት መንገድ ይሄ ነው ብሎ ማመላከት አላህ ሰጥቷቸዋል። ሂዳያ የመስጠት ግን የአላህ ስብሓነሁ ወተዓላ ስልጣን ብቻ ነው። ለፈለገው አላህ ይሰጣል፣ ላልፈለገው ይከለክላል። የበለጠ እሱ ነውና የሚያውቀው ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም አላህ ምን አላቸው? ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻእ። አንተ የፈለግከውን አትመራም፣ ግን አላህ የፈለገውን ይመራል አላቸው። መምራት የሚባለው ነገር አላህ ዘንድ ሂዳያ ቀና መንገዱን መምራት ማለት ነው። በዚያ ቀና መንገድ ላይ አላህ ሲመራ ከዚያም በኋላ የሚጠበቅበት ስራ አለ። ተመርቻለሁኝና ከዛ በኋላ እኔ ምንም ነገር አይደርስብኝም ብለህ የምትኖረው ወይንም ደግሞ የምትሄደው መንገድ አይደለም። ሰዎች ከቀጥተኛ መንገድ ይንሸራተታሉ፣ ይጠፋሉ፣ ይወድቃሉ፣ ይሳባሉ። ነቢዩ ዓለይሂ ሰላቱ ወሰላም ለኛ ደካማ ለሆኑ ሳይሆን ለአጠቃላይ ኡመታቸው ምክሩ ቢተላለፍም ግን በሰዓቱ ቀጥታ ያስተማሩት እነዚያን ታላላቅ ሰሓቦች ነው። በጀነት የተመሰከረላቸው ነው። አንድ መስመር አሰመሩና ምን አሉ? ሀዛ ሰቢሉላህ አሉ። ይሄ የአላህ መንገድ ቀጥተኛው ነው፣ አንዱ ነው አሉ። ከዛ በስተቀኙም አሰመሩ፣ በስተግራውም አሰመሩና ከዛ ምን አሉ? ወሃዚሂ ሱቡል፣ እነዚህም መንገዶች ናቸው አሉ። ከዛ ሲያብራሩ ምን አሉ? ወዐላ ኩሊ ሰቢል ሚንሃ ሸይጣኑን የድዑ ኢለይህ፣ በእያንዳንዱ መንገድ ላይ በስተቀኝ በስተግራ ሸይጣን ይቆማል፣ ወደዛ የሚጣራ። ወዐላ ኩሊ ሰቢል ሚንሃ ሸይጣኑን የድዑ ኢለይህ፣ ወደዛ የሚጣራ ነው፣ የሚያሳስት ማለት ነው። ከቀጥተኛ መንገድ አውጥቶ ወደ ቀኝ ወደ ግራ የሚያሻግር። ከዛ በኋላ ይሄን ቁርአን አያ አነበቡ። ምን የሚለው? ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊህ ዛሊኩም ወሳኩም ቢህ። ይህ ቀጥተኛ መንገዴ ነው፣ ተከተሉት፣ ሌላ መንገድን አትያዙ፣ ሌሎችን መንገዶች አትከተሉ፣ አትያዙ። አላህ እነዚያን መንገዶች ሰዎች የሚሳሳቱባቸው፣ ሸይጣን የሚያሳስትበት፣ በሸይጣን አምሳያ ሆነው ሰው ልጆች ሆነው ደግሞ የሚጣሩበት መፈተኛ የሆኑ ናቸው። አላህ እንደዛ አደረገ። ሰዎች ሲሳሳቱ በዛ መልኩ ይሳሳታሉ። በዱንያ ላይ አላህ ሂዳያ ሰጥቷቸው ከተመሩ በኋላ ከዚያ ከቀጥተኛ መንገድ ያወጧቸዋል። ለምሳሌ የአላህ መልእክተኛ ከቀጥተኛው መስመር በኋላ በስተቀኝ በስተግራ መስመሮችን ሲያሰምሩ አንድ መስመር ሁለት ብቻ አይደለም፣ ብዙ ናቸው። በስተቀኝም ብዙ ናቸው በስተግራ። ምክንያቱም በአንደኛው ዘዴ ካልወደክ በሁለተኛው ዘዴ ትወድቃለህ፣ በሶስተኛው ካልወደክ በአራተኛው ትወድቃለህ። እንደዛ ብዙ እየተደረገልህ የምትሳሳትበት ነጥብ በአንዱ ልትሳሳት ትችላለህ ተብሎ ትሳሳታለህ። የሚሳሳቱ ሰዎች ደግሞ በጣም ብዙ ናቸው። ቀጥተኛው መንገድ ላይ ጽናት ኑሯቸው ደግሞ የሚቀጥሉት አናሳ ናቸው። ይሄ አላህ Subhanahu Wa Ta'ala በተከበረው ቁርአኑ የገለጸው፣ ነብዩ አለይሂ ሰላቱ ወሰላም በሐዲስም ደረጃ የገለጹት፣ ሁለቱም ደግሞ የተጠቀሱበትም ሐዲስም ቁርአንም ታገኛለህ በአንድ ሐዲስ ላይ ማለት ነው። ለኛ ምን ትምህርት ይሰጠናል? ሰው ልጅ አላህ Subhanahu Wa Ta'ala ከወፈቀው በኋላ ያንን ነገር እንዳያጣ እንደገና መታገል ነው፣ መታገል ነው። አላህ Subhanahu Wa Ta'ala በሚወደው መልኩ መታገል ነው። መታገል ሲባል ታገሉ ሲባል እሺ ይላል አንድ ሰው፣ እታገላለሁ ለአላህ ብዬ። ነገር ግን እንዴት እንደሚታገል ምን እንደሚታገል አያውቅም። አንድ የተሳሳተ ሰው ይመጣና በዚህ መልኩ ታገል ሲለው እኔ መታገልን ታዝዣለሁ እታገላለሁ ብሎ በተሳሳተ መልኩ ይታገላል። ከዛ በኋላ ሌላ ወንድሙ የሆነ መጥቶ ሲመራው ይሄ እኮ ስህተት ነው፣ በዚህ መልኩ መታገል የለብህም ሲለው አይመለስም። በለነው አመፀኛ ሆኖ ገና ስራዬን ብልሹ ልታደርግብኝ ነው ብሎ ጠላት አድርጎ ሁሉ ሊይዘው ይችላል። ከትንሽ ጊዜ ረጅም ጊዜ በአላህ እያጋሩ የሚኖሩ ሰዎች ይኖራሉ። ለምሳሌ ሟችን እየተጣሩ ወይ ደግሞ ሟችም ላይሆን ይችላል፣ ድንጋይን እየተጣሩ ወይ ደግሞ እንጨትም ሊሆን ይችላል፣ ወይ ፀሐይን እያመለኩ ወይ ጨረቃን እያመለኩ ወይ ደግሞ ዘመኑን ራሱ ጊዜውን እየመረጡ እያመለኩ ከአላህ ውጭ የሆነን ነገር ብቻ እያመለኩ ሊኖሩ ይችላሉ ለረጅም ጊዜ። አላህን በብቸኝነት እንዲያመልኩ በምትመክራቸው ጊዜ ግን በጣም አንተን ጠላት አድርገው የሚይዙበት ምክንያት እስከዛሬ የለፉት ልፋት የከሰረ ነው በሚል ስለምታስቀምጥላቸው ከንቱ ነው፣ ዋጋ የለውም፣ አላህ የሚቀበላችሁ በተውሂድ ነው ብቻ ስትላቸው ገና ሊሰሩ ነው። የሰሩት የለፉት ያለፈው ጊዜ ሁሉ የከሰረ ነው በሚል ስለሚረዱት አይቀበሉህም፣ እምቢ ይላሉ። ይሄ አላህ ሂዳያ ያልሰጣቸው ሰዎች ናቸው። ግን አላህ ሂዳያ የሰጣቸው ሰዎች ተሳስቻለሁ እስካሁን አልሐምዱሊላህ፣ እንደውም ማወቂ መመከሪ እንደተገለጸልኝ አልሐምዱሊላህ ብለው የቀረችውን ጊዜ በተውሂድ አሳልፈው ያለፈውን ስህተት ሁሉ የሚያስምሩ ጀግኖች ይሆናሉ። አንድ ሰው ወደ አላህ እስከተመለሰ ድረስ ምንም ችግር አይኖርም። አላህ Subhanahu Wa Ta'ala ከባሮቹ የሚፈልገው ነገር ምን ጊዜም ወደሱ ተመላሽ እንዲሆን ነው። አላህ ምን ይላል? ነቢያቶች መላእክተኞችን በሚልክ ጊዜ ወደ ህዝቦቹ ምን ብለው ያስተምሯቸዋል? ፈቁልቱ አስተግፊሩ ረበኩም ኢነሁ ካነ ገፋራ። ያዟቸዋል አላህን እስትግፋር እንዲያደርጉ፣ ወደሱ እንዲመለሱ፣ ተውበት እንዲያደርጉ። አላህ ወንጀል መሃሪ ነው። يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا وقد خلقكم أطوارا። ወደ አላህ መመለስ ይህን ሁሉ ጸጋ ውለታ ያሰጣል። ከዝናብ ጥቅም፣ ከመሬትም ጥቅም፣ እንደገና ደግሞ ከሚገኘውም ልጅ አጠቃላይ ከሆነው ርዝቅ አላህ ለግሶ ከሚሰጥንም ሁሉ ያስገኛል። ወደ አላህ ብቻ አንተ ተመላሽ የሆንክና ታጋይ የሆንክ ሰው ሆነህ ተገኘ። እነዚህ የተጠቀሱት የተወሱት አራቱ ነጥቦች አሳሳቢ ናቸው በአንድ ሙስሊም ህይወት ላይ። ማወቅ፣ ባወቀው መስራት፣ እንደገና ባወቀው ነገር ላይ መጣራት፣ እንደገና ባወቀው ነገር ላይ ከተጣራህ በኋላ ሰብረኛ ሆነህ መኖር እስከ መጨረሻ። እነዚህን አራት ነገሮችን ማሳካት ማለት አላህ Subhanahu Wa Ta'ala ሲረዳህ፣ አላህ ሲወፍቅህ ነው፣ አላህ ሲመራህ ነው። እንዲህ የሆኑት እንዲህ የሆኑት እንዲህ የሆኑት ይህን ያገኛሉ፣ እንዲህ ያደረጉ እንዲህ ያደረጉ እንዲህ ይቀጣሉ እያለ አላህ በቁርአኑ ብዙ ቦታ ላይ ይናገራል። ይህ ማለት ሚዘህ መጓዝ ያለብህን መንገድ እንድታቅና እንድትሰራበት ነው። ያንን አላህ ያመላከተህን ነገር ይዘህ የምትሰራ የምትታገል ከሆነ አላህ ካንተ ጋር ያግዝሃል፣ ይረዳሃል፣ ይወፍቅሃል ማለት ነው። አላህ የከለከለህን ነገር ግን የምትሰራ ከሆነ፣ ስሜታዊ ሆነህ የምትቀጥል ከሆነ ደግሞ ይጠብቅሃል ያ አሳማሚ የሆነ ቅጣት፣ አሳማሚ የሆነው ቅጣት በዱንያ ላይ ገና ጅምሩ የሚመጣ፣ ቀብር ላይ ተከትሎ የሚቀጥል፣ አኺራ ላይ ደግሞ አላህ ወንጀልህን ካልተወለህ በስተቀር ጀሃነም ገብተህ በአሳማሚ በሆነ ሁኔታ ገና በበለጠ የምትቀምሰው የምትቀጣበት ማለት ነው። አላህን መፍራት ያስፈልጋል። ሰው ልጆች የታዘዙበት ግዴታቸው ነው አላህን Subhanahu Wa Ta'ala መፍራት። ነቢያቶችና መላእክተኞች ወደኛ የተላኩበት ከመጥፎ ነገር ሁሉ ርቀን ከቅጣቱ እንድንድን ነው። የሚወደውን ነገር ሁሉ ሰርተን ደግሞ ምንዳውን እንድንካፈል እንድናገኝ ነው። ለኛ የሚጠቅመንን ነገር እንድናቅ እንድንሰራበት ነው።
የሚጎዳንን ነገር ደግሞ አውቀን እንድንርቅ እንድንጠነቀቅ ነው። እኛ ሰው ልጆች ነን። ከእናቶቻችን ሆድ በምንወጣ ጊዜ አዋቂ ሆነን አይደለም እኮ፣ ምንም ነገር አናውቅም። والله أخرجكم من بطون أمهاتكم لا تعلمون شيئا። አላህ ከእናቶቻችሁ ሆድ ሲያወጣችሁ አንድም ነገር አታውቁም አለ አላህ። አላህ ነው የሚመራን የሚያሳውቀን። ከዚያ በኋላ هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا إنا هديناه السبيل إما شاكرا وإما كفورا አለ አላህ سبحانه وتعالى። ገለጸ አላህ አብራራ ሰው ልጅ ምንም ነገር እንዳልነበረ ከዘር ፈሳሽ አከናውኖ አላህ እንደፈጠረው፣ ሰሚ ተመልካች እንዳደረገው፣ መንገዱን እንደመራው፣ ከዛ በኋላ ግን ወይ አመስጋኝ ነው ወይ ካዲያን ነው አለ። ወይ አመስጋኝ ነው ወይ ካዲያን ነው። እኛ አላህ Subhanahu Wa Ta'ala ፈጥሮን ከፈጠረን በኋላ ዝም ብሎ እንደዚሁ አልተወንም። መልእክት እንዲደርሰን አድርጓል። ያ የደረሰን መልእክት ግን እኛ ልንሰራበት ልንመነዳበት እድሉ ሰጥቶናል። ከተውነው ደግሞ በጣም የምንቀጣበት ነገር ልንሆን ተጠያቂ ልንሆን አላህ አድርጎናል። ሰው ልጅ ስሜቱን ተከትሎ ሌሎች ነገራቶች ላይ ዝም ብሎ ራሱን እያሳሳተ እያታለለ ከሚኖር እውነተኛ ሆኖ ከራሱ ጋር የሚጎዳውን ርቆ የሚጠቅመውን ይዞ መኖር መቻል አለበት። እነዚያ አንተን የሚፈትኑ ነገራቶች እነዚህ ነገራቶች ለኔ ምናልባት የሚፈትኑ ሆኑ እንጂ በአላህ እታገዛለሁ፣ ላሸንፋቸው፣ ልበልጣቸው፣ ልርቃቸው፣ ልተዋቸው ብለህ በአላህ እየታገዝክ አላህን እየተማጸንክ ትኖራለህ። ሰው ልጅ ሆኖ የማይፈተን፣ ሰው ልጅ ሆኖ የማይቸገር፣ ሰው ልጅ ሆኖ የማይደክም አታገኝም። አላህ ምን ይላል በተከበረው ቁርአኑ? ለቀድ ኸለቅና الإنسان في ከበድ፣ በመሸቃ በተዓብ ማለት ነው። ያጋጥመዋል ይሄ ተዓብ ገና ከእናቱ ሆድ ከወጣ ጀምሮ። ከእናቱ ሆድ ሲወጣ ሰው ልጅ የሚጀምረው የታወቀ ነው። ሳቅ ሳይሆን ምንድነው የሚጀምረው? ለቅሶ ነው የሚጀምረው። የተፈጠረው በከበድና በመሸቃ ላይ ነው። ከዛ በኋላ ያችን ህይወት አላህ የወሰነለትን ይኖራታል። አንተ አላህ የወሰነልህን ህይወት በምትኖር ጊዜ ግን አላህ የሚወደውን ነገር እየሰራህ የሚጠላውን ነገር እየራክ እስከሆነ ድረስ በምንም አይነት መልኩ አሳልፋት መልካም ህይወት አላህ አድርጎልህ ጣፋጭ አድርጎልህ ትኖራታለህ። ወደ አላህ የቀረበ ሰው ህይወቱ በጣም ጣፋጭ ነች። ምናልባት ሰዎች በሚመዝኗት ጊዜ በራሳቸው አስተሳሰብ ወይ በዱንያ ስቃይ የተሞላበት ህይወት ነው ብለው ሊያስቧት ይችላሉ። ግን ወደ አላህ የቀረበ ሰው ከምንም ነገር በላይ የሆነ ሰው ነው። ምክንያቱም ወደ አላህ ተጠግቷል። ከአላህ የራቀ ሰው ደግሞ ዱንያን አላህ ዘርግፎ እንደዚህ ለምን አይሰጠውም? ከአላህ እስከ ራቀ ድረስ ምን ተጠግተሃል ትባላለህ። ከአላህ ርቀህ የተጠጋኸው ነገር ምንድነው? ይቺው ዱንያ ተጠራቅማ ሁሉ ተሰብስባ ብትወድቅባት ማለት ነው። ለሀብት ብለን ምሳሌ ብንወስድ ቃሩን إن قارون كان من قوم موسى فبغى عليهم። አላህ Subhanahu Wa Ta'ala ስለ ቃሩን በቁርአኑ እንደተናገረው ይዋብ ይጋጥ ነበር። በሚወጣ ጊዜ ሰዎች ሲያዩት በጣም ይቀኑ ነበር። ውበቱ፣ ጌጡ፣ አለባበሱ፣ ገንዘቡ፣ ሀብቱ ምኑን እያዩ ማለት ነው። አላህ ልክ እንዳለው فخرج على قومه في زينته قال الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون إنه لذو حظ عظيم። ተውቦ ሲወጣ እንደዛ ተቆነጃጅቶ ዱንያን ህይወት የሚፈልጓት ሰዎች ምን አሉ? ቃሩን የተሰጠው እንደተሰጠው ቢሰጠን አሉ፣ እኛም ብናገኝ አሉ የትልቅ እድል ባለቤት ነው። ዑለማዎች በዛ ሰዓት የነበሩት አላህ ልቦናቸውን ክፍት አድርጎላቸው ያሳወቃቸው እነዛን ሰዎች ተናገሩ፣ መከሩ፣ ተናገሯቸው። እንደውም አስጠንቅቀው ወዮላችሁ ብለው ነው የገለጹላቸው የመከሯቸው።
ወይለኩም እያሏቸው ማለት ነው። ተዋቡላሂ ኸይሩን ሊመን አመን፣ የአላህ ስብሓነሁ ወተዓላ ምንዳ በላጭ ነው ላመነ፣ መልካም ስራ ለሰራ፣ እንዲህ እንዲህ እያሉ ቁርአን አያቶቹ እስከ መጨረሻው አላህ የተናገረው ማለት ነው። የዚያን ታሪክ ክስተት ለመጥቀስ ፈልጌ ሳይሆን እንደ ምሳሌ አንድ ሰው የፈለገ ቢሰጠው ዱንያ ዱንያ ነች፣ ረግጠሃት የምታልፋት አይቀሪ ነው። ይሄ ነገር የፈለገ ብትሸከማት ለጊዜው ነው፣ ብትይዛት ለጊዜው። ይህ እኮ በጣም እርግጠኞች ነን እናውቀዋለን። ግን ነፍስያችን ምን አለባት? እምቢተኝነት፣ ስሜታዊነት አለባት። አላህ ልክ እንዳለው إن النفس لأمارة بإيش بالسوء إلا ما رحم ربي። አላህ ያዘነለት ሲቀር የሚፈለገውም ደግሞ ይሄ ነው። አላህ ካዘነላቸው ሰዎች ሊያደርግህ በመታገልህ አላህ ሊቀበልህ፣ ሊያስጠጋህ፣ ሊመራህ ከነዚያ ሰዎች ከሆንክ በኋላ እነዚህ በሽታዎች፣ ፊትናዎች ሁሉ ይወገዱልሃል። አሊፍ ላም ሚም حسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። የሰው ልጅ ከፊትና የራቀ አይደለም። تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا። የትኛው ከእናንተ መልካም ስራን የሰራ ብሎ አላህ ሊፈትን ነው። ከሰው ልጅ በህይወቱ ላይ በሚኖር ጊዜ የተፈጠረለትን ዓላማ ከተረዳ በተፈጠረለት ዓላማ ላይ ይቆማል። ከቆመ በኋላ ደግሞ ይጀምራል፣ ጉዞውን ይጓዛል፣ ይሄዳል። አላህ በሚወደው መልኩ ትክክለኛ በሆነው ግንዛቤ ልክ አላህ ስብሓነሁ ወተዓላ እንደመራን እንደገና ደግሞ እኛ አላህን በእያንዳንዱ ረክዓ ላይ እንደምንለምነው ኢህዲና ሲራጠ አልሙስተቂም እንደምንለው ቀጥተኛውን መንገድ ምራን እንደምንለው ሲራጠ አለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን። ቀጥተኛውን መንገድ አላህ እንዲመራን እንደምንለምነውም ጭምር ማለት ነው። አላህ የወፈቀው ሰው ደግሞ ይመራዋል። ቁርአንና ሐዲስን ብቻ እያለ ሳይሆን ቁርአንና ሐዲስ በሰለፎች ግንዛቤ እያለ ያንን ቁርአንና ሐዲስ ሰሓበተ አልኪራም ሪድዋኑላሂ ተዓላ ዐለይሂም እንደተገነዘቡት ተገንዝቦ ያንን ትክክለኛ የጠራ እምነትን ይዞ በዱንያው ላይ ሲኖር ታገኘዋለህ። የሚያጋጥመው ፈተና አላህ የወሰነበት ነገር ይኖራል። ያንን በአላህ እየታገዘ ያልፋል፣ ያሸንፋል። ደረጃው ከፍ ይላል፣ ወንጀሉ ይማርለታል። ጽናቱና ኢኽላሱ ከአላህ ስብሓነሁ ወተዓላ ዘንድ እየለመነ ታግሎ እስከተገኘ ድረስ ማለት ነው። ትግሉ በአማረ ሁኔታ ጀምሮ በአማረ ሁኔታ መጨረሻ ላይ እንዲሞት፣ በዚህ መሃል ላይ ጽናት ኑሮት ደግሞ እንዲቀጥል ነው። አላህም ስብሓነሁ ወተዓላ እያገዘው በየጊዜው እየረዳው እንዲኖር ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ ብን ጀበል ረዲየላሁ ዐንሁ ምን አሉት? ላ ተደዐነ ዱቡረ ኩል ሰላትን አን ተቁል አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ። ከሰላት በኋላ መጨረሻ ላይ ይህን ዱዓ ከማለት እንዳትወገድ አሉት። አምላኬ ሆይ አግዘኝ አንተን በማውሳት አንተን በማመስገን እንደገና በመልካም በጥሩ ሁኔታ አንተን ለመገዛት ወሑስኒ ዒባደቲክ። በዚህ አላህ ካገዘህ ደግሞ አላህን በትክክል እንደዚሁ እየተገዛ በጽናት ትኖራለህ እስከ መጨረሻው ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ምን ይላል? من أعظم الكرامة ይላል። ከከራማ ሁሉ ትልቁ ከራማ ማለት ጡሉል ኢስቲቃማ፣ ያንተ ኢስቲቃማ መርዘሙ ይላል። ይሄ ሲባል አላህ በሰጠህ ቀና መንገድ ላይ እያሻሻልክ እየጠነከርክ እየበረታህ ጥሩ እየሆንክ ከጊዜ ወደ ጊዜ እየበለጥክ እስከ መጨረሻ ጥሩ ሆነህ መቀጠልህ አለ። ይሄን የተፈለገበት እንጂ እኔ ቀና መንገድን አላህ መርቶኛል ብለህ ከዛ ከምታውቃቸው ሰዎች ጋር ለረጅም ዓመት መኖርን ብቻ እኮ አይደለም፣ ለረጅም ዓመት ቁጥርን ማስቆጠር አይደለም የተፈለገው። ይሄ የተሳሳተ ግንዛቤ ነው። በጣም የተሳሳተ ግንዛቤ ነው። አንተ ከተወሰኑ ጓደኞችና ወንድሞች ጋር 60 ዓመት 50 ዓመት ልትኖር ትችላለህ። ይሄና ኢስቲቃማ የሚባለው ነገር የተለያየ ነው። አንተ ኖርክ፣ እድሜህን ከነሱ ጋር ጨረስከው፣ ራሱ የቻለ ግን በአላህ ዲን ላይ በቀጥተኛው መንገድ ላይ እየታገልክ ከጥሩ ሁኔታ ወደ በለጠ ጥሩ ሁኔታ እየተሻገርክ ከጥሩ ወደ ጥሩ እየበለጠ ወደ አላህ የበለጠ እየቀረብክ እያወቅህ ስትሄድ ይሄ ነው እስቲቃማ ማለት። ከምን ጋር? ወንጀል የተባለውን ነገር ከመራቅ ጋር። እስቲቃማ ማለት ይሄ ነው፣ ቀጥ ማለት፣ በነበረህ አቋም ላይ የበለጠ እየጠነከርክ መገኘት። ግን ሰው ልጅ የሚያዘናጉ የሚያሳስቱ ነገራቶች ብዙ ነገር አለበት። ሐሳብ፣ እንደገና ስሜት፣ እንደገና ሸይጣን፣ እንደገና ደግሞ መጥፎ ጓደኛ። እነዚህ ሁሉ ለሰው ልጅ ምንድናቸው? የሚያሳስቱ ነገራቶች ናቸው። እነዚህ ነገራቶች በሚመጡ ጊዜ ሰው ልጅ ሰብርም ያደርጋል፣ አሁንም ይታገላቸዋል። ካሉ መፍትሄዎችም አንዱ ትልቁ መፍትሄ በዛ ጊዜ መተዋወስ መቻል፣ ወተዋሰው ቢልሐቅ ወተዋሰው ቢሰብር። በሐቅ አደራ መባባሉን ብቻ ሳይሆን ገና ደግሞ ሐቅን ከያዙትም በኋላ በዚያ ነገር ላይ ሰብር እንዲኖራቸው አደራ መባባል። ተዋሰው ቢልሐቅ ወተዋሰው ቢሰብር። ወዘክር ፈኢነ ዚክራ تنفع المؤمنين. وقال عز وجل فذكر بالقرآن من يخاف وعيد. وقال عز وجل إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد. وقال تعالى أفلا تتذكرون. ሌሎችም ሌሎችም ብዙ ቁርአን አያቶች የሚያመላክቱ ለሰው ልጅ ካሉ መፍትሄዎች አንዱ ትልቁ መፍትሄ መተዋወስ እንደሆነ ማለት ነው። መላእክተኞችን በሚላኩ ጊዜ እኮ ማድረስ ነው ግልጽ የሆነውን መልእክት እንጂ ሂዳያ አይሰጡም እንደ አላህ። قال عز وجل وما على الرسول إلا البلاغ المبين። በመላእክተኛ ላይ ግልጽ የሆነ መልእክት ማድረስ እንጂ በግልጽ ሁኔታ ሌላ ነገር ግን የለበትም። ይሄ ለምን ሂዳያ ያገኘ ይሄንን ለምን አላገኘም ብሎ የሚጠይቅበት ነገር አይደለም። የአላህ ስራ ነው። አላህ ለህዝቦች መልእክተኛን በሚልክላቸው ጊዜ በሚያውቁት ቋንቋ ይልክላቸዋል። መልእክቱ በትክክል እንዲደርሳቸው ምክንያት እንዳይኖራቸው አልተረዳነውም እንዳይሉ ማለት ነው። እንደዚሁም ነው አላህ ያደረገው በእስልምና ላይ መልእክቱ ለሁሉም ኡማ ላይ በቋንቋው ይደርሰዋል። አላህ እያደረሰ ነው ያለው። በተጠያቂነትም ደረጃ ከአድራሽ ጀምሮ ማለት ነው። አንድ ሰው ልጅ ይናገራል አይሰራበትም። ይሄ ራሱ የቻለ አንድ ነጥብ ነው፣ ግን ከባድ ነው። አሁን እያወራን ያለነው ግን እኛ ለሰዎች በምን መልኩ ይደርሳል ይሄ እስልምና ከተባለ አላህ Subhanahu Wa Ta'ala አግርቶ ሁሉም በቋንቋው እንዲደርሰው እያደረገ ነው ያለው። የሚከላከሉት እንዳይደርስ የሚያግዱ የሚከላከሉ አላህ Subhanahu Wa Ta'ala ባስቻላቸው ልክ ያደርጉታል፣ በፈለገው በሻው ልክ። ከዛ በተረፈ ግን አላህ ሙሉ ለሙሉ እንዲከለከል አላደረገው። قال تعالى هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله። እሱ ነው አላህ Subhanahu Wa Ta'ala የላከ መልእክተኛውን በቀና መንገድ በሐቅ ከሁሉም በላይ ሆኖ አላህ ቀጥል ያደርገው ይሄን ዲን ማለት ነው። አላህ ይሄን ዲን አድርሶታል፣ እያደረሰውም ሰዎች ከዛ በኋላ ይቀበሉታል አላህ ሲወፍቃቸው፣ እምቢ ይላሉ ይተውታል አላህ ጥመትን ሲጥልባቸው። فمنهم من هدى الله ومنهم من حقت عليه الضلالة። አላህ ሂዳያ የሻለት ቀልቡን ክፍት ያደረገለት ከነሱ አላህ ይሰጠዋል። እንደገና አላህ ልቡን ዝግ ያደረገበት እንዳይቀበል ጥመትን ያወጀበበት ስንቱ ይገኛል ማለት ነው። እነዛ ሰዎች የተቀበሉ አላህ ሂዳያ የሻላቸው ትልቁን ጸጋ ለግሶ ሰጥቷቸዋል። ምክንያቱም ከጸጋ በላጩ ጸጋ እስልምናን አላህ ለግሶ ሲሰጥህ ነው። ሱናን አላህ ሲያሳውቅህ ነው፣ ሲመራህ ነው። ከእሳት የምትድንበትን እውቀት አላህ ሲያስተምርህ ነው። ጀነት የምትገባበትን እውቀትም ሲያሳውቅህ እንድትሰራበትም ሲያደርግህ ነው። ተቃራኒው ደግሞ አላህ Subhanahu Wa Ta'ala ካልወፈቀህና ከጣለህ በዛ ነገር ላይ አላህን መማፀን መቻል አለብህ፣ መለመን መቻል አለብህ።
አላህ ሂዳያውን እንዲሰጥህ ማለት ነው። አላህ እንዲመራህና ሁልጊዜ አላህ እንዲጠብቅህ ማለት ነው። በጣም አላህን መለመን ያስፈልጋል። በራስ መታለል የለብንም፣ መሸወድ የለብንም። አላህ ከሰለፎቻችን ብዙ ትምህርትን ሰጥቶናል። በሚከሰትባቸው ነገር፣ በሚናገሩት ነገር፣ በህይወታቸው አጠቃላይ አላህ ለኛ ትምህርት አድርጎልናል። እስልምናን አያያዛቸው ማለት ነው። የጀነት ሰዎች ናቸው ሰሃቦች ማለት ነው ሪድዋኑላሂ ተዓላ ዐለይሂም። የሚከሰተው ነገር ሁሉ ቀጣይ ለሆነው ትውልድ ኡማ ትምህርት ነው። እነዚያ የጀነት ሰዎች ይሄ ተከስቶባቸው እንደዚህ አድርገዋል፣ ወደ አላህ ተመልሰዋል፣ እንደዚህ ሆኖ ደግሞ እንዲህ አግኝተዋል፣ አላህ በቁርአን እኮ እንዲህ ብሎ ነግሮናል። ይሄ ሁሉ ለኛ ትምህርት ነው እንድንማርበት። ምክንያቱም እነሱ የሰፋቸው ይሰፋናል፣ የበቃቸው ይበቃናል። የራቁትን መራቅ አለብን፣ የተጠነቀቁትንም መጠንቀቅ ስላለብን ዲናቸው ዲናችን ነው፣ እስልምናቸው የኛም እስልምና ነው። የያዙት ቁርአንና ሐዲስ እኛ የምንይዘው ቁርአንና ሐዲስ ነው። ጀነት ያስገባቸው መስመሩም የኛ ነው። ከእሳት ያዳናቸው ነገር ሁሉ ለኛም ከእሳት የሚያድነን ነገር ነው። ሰለፎቻችን ግንዛቤያቸውን ይዘን ቁርአንና ሐዲስን ነክሰን መከተል ቀጥተኛውን መንገድ ይዞ መጓዝና መሄድ ብቻ ነው። አላህ Subhanahu Wa Ta'ala ሲያገራ ለአንድ ሰው ቀጥተኛውን መንገድ ያገራለታል። አላህ ያልወፈቀው ደግሞ በዱንያ ላይ ከዚህኛው ቀጥተኛ መንገድ በሚያርቀው መልኩ እያራቀው ቅጣት ይሆንበታል። قال الله عز وجل يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። እናንተ ያመናችሁ ሆይ ጥሪውን ተቀበሉ ለአላህና ለመላእክተኛው በሚቀርብላችሁ ጊዜ ህያው ለሚያደርጋችሁ ነገር፣ ህያው ለሚያደርጋችሁ ነገር። ህያውነት ያለው በዚህ ላይ ነው። ሐይ ሆነህ የምትኖረው በዚህ ነገር ላይ ነው። ወዕለሙ አን አላህ የሑሉ በይነ አልመርኢ ወቀልቢህ። እወቁ አለ አላህ፣ እምቢ ካላችሁና ይህን ነገር ካልተቀበላችሁ አላህ በሰውየውና በልቡ መካከል ግርዶሽ እንደሚጥልበት። ልቦና አካልህ ውስጥ ሆኖ እያለ ነገር ግን አላህ ግርዶሽ ሲጥል እየሰማህ ወደዛ አይደርስም፣ እያየህም ወደዛ አይደርስም፣ እንደገና እየዳሰስክም ወደዛ ነገር አይሻገርም። ወዴት? ወደ ልብህ ማለት ነው። ሄዶ ነክቶት ሂዳያ አታገኝም ማለት ነው። ይቀራል። በቃ የተከለከልክ ሰው ነህ፣ ግራ እስኪገባህ ድረስ ማለት ነው። አንዳንድ ጊዜ ተጽዕኖ ከፍ ያለ ይሆንና አንድ ሰው ዘንድ በሚሰማው ቁርአንና ሐዲስ በጣም የሚገረም፣ በጣም የሚያዝን፣ በጣም የሚያለቅስ፣ በጣም የሚሰራ፣ በጣም የሚጠቀም ሆኖ ታገኘዋለህ። አንዳንዱ ደግሞ እነዚህ ነገራቶች ካለመኖራቸው ጋር በተጨማሪ ምንም አይነት ነገር ሊፈወስበት ሊጠቀምበት ከልካይ ነገር አለበት። ቁርአንና ሐዲስ የፈለገ ቢፈስ ቢዘንብ ለሱ ጠቃሚ በሆነ መልኩ ሳይሆን በል እንደውም ድርቅ የሚያደርገው። ወላ የዚዱ ዛሊሚነ ኢላ ኸሳራ። ቁርአን በዳይ ለሆኑ ሰዎች እንደዛ ነው፣ አይጨምርላቸውም ኪሳራ እንጂ። ቁርአን ላይ አላህ የተናገረው ዛቻ በእነሱ ላይ ሲደርስ ነው የምታየው። ትደነግጣለህ፣ ታዝናለህ በጣም ማለት ነው። ነፍስን ለማዳን ምናልባት አራቱ ነገራቶች ተወሱ። እንደገና ደግሞ ሌሎቹ ነጥቦች በቁርአን ላይ ያሉትን ልናወሳ እንችላለን። እነዚያ ሁሉ አጠቃላይ የተወሱትም ያልተወሱትም ለሰው ልጅ መመሪያ ናቸው። አላህ በቁርአኑ ላይ ይህን ተጠንቀቅ፣ ይህን ራቅ፣ ይህን አታርግ ሲልህ እነዚያ መመሪያ ናቸው። የምትርቃቸው፣ የምትጠነቀቃቸው፣ የማትሰራቸው ልታስባቸው ይገባል፣ ልታቃቸው ይገባል፣ ልትርቃቸው፣ ልትጠነቀቃቸው ይገባል። እንደገና አድርግ፣ ስራ፣ ጀነት ያደርሳል፣ እንዲህ ነው እንዲህ ነው ብሎ አላህ የነገረንን ነገር ልንይዘው የምንለፋበት ነገር ሊሆን እምነታችንን አስተካክለን በዛ ነገር ላይ የምንታገል ሆነን እንገኛለን። አላህ Subhanahu Wa Ta'ala መላእክተኞችን ሲልክ እንደዛ ነው። በሺራን ወነዚራ፣ አበሳሪ በኸይር ስራ ላይ ሁሉ ውጤቱ ይሄ ነው በማለት ጀነት ያስገባል መጨረሻ ላይ። ወነዚራ አስጠንቃቂ፣ በሚሰራው ክፉ ነገር ሁሉ ክፉ ቅጣት እንደሚያስወጅብ ትልቁ ቅጣት ደግሞ እሳት ነው። በተለይ በተለይ ከወንጀል ትልቁ ወንጀል ሽርክ የሆነው ማለት ነው። በሺራ ወነዚራ። አላህ ነብዩ ዓለይሂ ሰላቱ ወሰላምን ከነቢያቶች ከመላእክተኞች ሁሉ የመጨረሻ አድርጎ ሲልከው ለዓለማት ሁሉ ነው የላከው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ረሕመተን ሊልዓለሚን እዝነት አላህ አድርጎ ላካቸው ለሁሉ ዓለማት፣ ለአጋንንትም ለሰው ልጆችም ማለት ነው። እኛ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ኡመት ነው የምንከተላቸው በሱናቸው በመንገዳቸው አላህ በሚወደው በወደደው በመረጠው ምንጊዜም አቋማችን እምነታችን ሆኖ ልንታገለው የሚገባ ነገር ነው። አንድም ነገር የሚቀር ነገር መኖር የለበትም። ስንከተላቸው ነብዩ ዓለይሂ ሰላቱ ወሰላም አንዳንዱ ምናልባት ዛሂረን እሳቸውን ለመምሰል ይታገላል። ይሄ መጥፎ ነገር ነው ማለት አይደለም። በጣም እንደውም ኸይር የሆነ ስራ በጣም ሰዎችን የምንገፋፋበት አድርጉ የምንለው ዛሂረን ሲባል እንደ አልባሳት፣ እንደ ጺሙ፣ እንደ ዛሂረን የሚታዩበት ነገራቶች ይመስል ማለት ነው። እንደገና አንዳንድ ወንድሞች ይህን ነገር ችላ ብለውት ባጢነን በውስጥ የሆነ ነገር እንደ እምነት፣ እንደ አዝካር ራስ ላይ በሚስጥር ማለት፣ ሰደቃን በሚስጥር ማውጣት የመሳሰሉ ነገራቶችን ደግሞ በእነዚያ ነገራቶች ባጢነንና ባጢነን ወደዚያ የተቃረቡ የሆኑ ነገራቶችን ሲሰሩ ታገኛቸዋለህ። አላህ Subhanahu Wa Ta'ala ያዘዘን ሁሉንም ይዘን መጓዝና መሄድ ነው። ነብዩ ዓለይሂ ሰላቱ ወሰላምን መከተል በሁለቱም አይነት ነው፣ ዛሂረን ወባጢነን። ግልጽ በሚመስለውም ነገር ዛሂረን በሆነ ነገር እንደገና ደግሞ በውስጥም በሆነ ነገር አጠቃላይ ከእምነት ጀምሮ ከውስጥ ከሚለው መነሻ አድርገን መሰረት አድርገን አንዱን ይዞ አንዱን መተው የለም። ግን ምን አለ እዚች ቦታ ላይ አንድ ሰው አንዱን ይዞ በአንዱ ላይ ደካማ ሊሆን ይችላል። አንዱን ይዞ በአንድ ነገር ላይ ደካማ ሊሆን ይችላል። በአንድ ነገር ላይ ደካማ ሆነና ተወ አይባልም። ዛሂረን ግን ያው በዱንያ ላይ ይሄ ነገር ትቶታል፣ እሱ ችላ ብሎታል ወይ ደግሞ ደክሞበታል ይባላል። መተው ትቶታል። ግን አውቆ የተወና ደካማ በመሆኑ የተወ ትንሽ ልዩነት ስላላቸው ነው እኔ ይህችን ነጥብ ያነሳሁት። ደካማ በመሆኑ የተወ እየፈለገ ያ ሰው ልናግዘው ይገባል። የሚታገዝበት መንገድ ደግሞ ራሱ የቻለ ነው። በመምከርም በማገዝም ተዓውን በማድረግም በሌላም ነገር ይሆናል። አውቆ የተወ ግን ተወቃሽ ይሆናል። እንደገናም ደግሞ መታገዝ ባለበት መልክና ልክ ይታገዛል። ዱዓም እየተደረገለትም ማለት ነው። ለምን ቢባል የምንተወው ነገር ስለሌለ ማለት ነው። ዛሂረን እንደገና ደግሞ ባጢነን ነብዩ ዓለይሂ ሰላቱ ወሰላምን እንከተላለን። አላህ በቁርአኑ ልክ እንደመራን እንዳዘዘን ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ኡስወቱን ሐሰና። አንድ ሰው ዐቂዳን ተውሂድን ተምሮ እኔ ነብዩ ዓለይሂ ሰላቱ ወሰላምን በዐቂዳ እከተላለሁኝ አለ። ግን ዛሂረን መምሰል አይፈልግም። ጺሙን ማሳደግ አይፈልግም። ቀሚሱን መልበስ አይፈልግም። መምሰል አይፈልግም። ዛሂረን ማነው ያለህ እንደዚህ? ዛሂረን ወባጢነን ትመስላችኋል። አንድ ሰው መሰለ ዛሂረን ጺሙን አሳደገ፣ ቀሚሱን ላይ ጥምጣሙን ወይ የሆነ ነገር አደረገ። ግን ተውሂዱ ላይ ችላ ይላል፣ ትምህርቱ ላይ አይገባም፣ ሰነፍ ሆኗል። ማነው እንደዚህ ያለ? አንተ ነብዩ ዓለይሂ ሰላቱ ወሰላምን የምትከተለው ዛሂረን እንደገና ምን ወባጢነን በዐቂዳ ዛሂረን በሆነ ነገር በአኽላቅም በህይወትህ አጠቃላይ እሳቸውን መምሰል መቻል አለብህ። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። አኺራን ትከጅላለህ በዚህ መልኩ ነቢዩ ዓለይሂ ሰላቱ ወሰላምን ትከተላለህ ሙሉ ለሙሉ ማለት ነው። ይሄ ግን ምን ያስፈልገዋል ከተባለ ያወሳነውም ያላወሳነውም ኸይር ስራ ሁሉ ያወሳነው ያላወሳነው ሸር ነገር ሁሉ ምን ያስፈልገዋል? በዱንያ ላይ ከራስ ጀምሮ መታገል፣ በራስ ላይ ትኩረት አድርጎ ትግል ማድረግ ያለብኝ ቅድሚያ ከራሴ ነው ብሎ መነሳት። መቼም አንድ ሰው ራሱን እየታገለ ሲኖር ጨርሻለሁ እኔ የራሴን ጉዳይ ወደ ሌላ ልሻገር፣ ይህ አይሰራም። ነፍስህን የምትታገላት ከጀመርክ ጀምሮ እስከ መቼ ድረስ ነው? እስከ ሞት ነው። እስከ ሞት ድረስ ነው። ራስህን የምተውበት ጊዜ የለም። ነገር ግን ራስህን ይዘህ እየታገልክ ባለህ ሰዓት ራስህን ከእሳት እያዳንክ ስትኖር ከዛ ደግሞ ትሻገራለህ። ወዴት ትሻገራለህ? ወደ ራስህ አቅራቢያ ወደ ሆኑ ቤተሰቦች። قال الله تعالى يا أيها الذين آمنوا قوا أنفسكم وأهليكم نارا፣ ራሳችሁን አድኑ እንደዚሁም ማንን በተጨማሪ ቤተሰቦቻችሁንም ጭምር እያልክ ከቀርቡ ወደ ሌላው ወደ ሌላው እየተሻገርክ ትሄዳለህ። ምክንያቱም أمر بالمعروف نهي عن المنكر ሁሉንም የሚመለከት ጉዳይ ነው። አንድ ሰው ተነሳ أمر بالمعروف نهي عن المنكر አደረገ፣ የእሱ ጉዳይ ነው ተብሎ የሚተው ነገር እኮ አይደለም። ወይ ድጋሚ እሱ ሊያደርገው ነው ተብሎ የሚጠበቅ ነገር አይደለም። ይሄ ጉዳይ የማን ነው ከተባለ የስንት ሰው ነው እንላለን? أمر بالمعروف نهي عن المنكر የማን ጉዳይ ነው? የስንት ሰው ጉዳይ ነው? ይህማ የሁሉም ጉዳይ እኮ ነው። የራስህ አንተ ታደርገዋለህ፣ እንደገና ደግሞ የዚያ ወንድምህ ለአንተም ያደርግልሃል። ምክንያቱም አላህ ያለው ይሄ ነው። ወተዋሰው ወተዋሰው ምን ማለት ነው? አደራ ያለ ወይንስ አደራ የተባባሉ? ምንድነው የምንለው? ወተዋሰው የሚለው አደራ የተባባሉ። ወተዋሰው ቢልሐቅ ወተዋሰው ቢእሽ ቀጥሎ በምንድን ነው? ቢሰብር አለ አላህ። አደራ መባባል፣ አደራ መባባል፣ መተዋወስ፣ መተጋገዝ፣ ሰው ልጅ የረሳውን ነገር ማስታወስ፣ የተወውን ነገር ማስያዝ፣ የከሰረውን ነገር እንደገና ወደ አላህ ተመለስ ተብሎ ተውበት አድርግ ተብሎ እንደገና እንዲሰራ ማድረግ ማገዝ፣ መቀጣት ያለበትን ነገር ደግሞ ተቀጥቶ እንዲመለስ ማድረግ። በሸሪዓት አልኢስላም ላይ ይሄ መተጋገዝ ይሄ ተዓውን አለ። ቅድሚያ ትልቁ ተዓውን እንደውም ይሄ ነው በአላህ ዲን ላይ ማለት ነው። ተዓወኑ አላህ ምን አለ? ከዛ ቀጥሎ በምን ላይ ወተዓወኑ ዐላ ايش? ዐላ البر والتقوى። البر ምንድን ነው? ብር የተባለው أعمال الخير፣ ኸይር የተባለው ስራ አጠቃላይ ሰው ልጅ በኸይር ነገር ላይ ሁሉ ታግዘዋለህ። ከኸይር ሁሉ ደግሞ መሰረት የኸይር ሁሉ የሆነው ተውሂድ ነው። አላህን በመፍራት ላይ ታግዘዋለህ። አላህን የሚፈራ ሰው እንዲሆን ቅድሚያ ተዓውን የምታደርገው በዚያ ላይ ነው። ወላ ተዓወኑ ዐለ الإثم والعدوان፣ በወንጀል በጠላትነት ላይ አትተባበሩ አለ አላህ። ከወንጀል ደግሞ ትልቁ ወንጀል ሽርክ ነው። በዚያ ነገር ላይ አትተባበርም። መተጋገዝ መተዋወስ የሚለው ነገር ምን ያክል አሳሳቢ ነው ለማለት በተወሰነ መልኩ ለመጨመር ነው። ሰው ልጅ በቁርአኑ ላይ የሚያገኘው ጥቅም ይህ ነው የማይባል ከበፊት ከነቢዩ ዓለይሂ ሰላቱ ወሰላም ጀምሮ ሰሓበተ الكرام رضوان الله تعالى عليهم የተናገሩት ንግግር አለ። ማብራሪያ ለቁርአን ምን ያክል ነው፣ ይሄን ያክል ነው፣ አከሌ ነው ለማለት ሳይሆን የተብራራ ማብራሪያ አለ። ከዚያ በኋላ የመጡ ትውልዶች ደግሞ አብራሩ። ከዚያ በኋላ ያሉትም ከዚያ በኋላ ያሉትም እስከ ዛሬም እያብራሩ ነው። የቁርአን በረካ አያልቅም። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ እንደዛ እየተብራራ ነው፣ እስከ ዛሬም እየተብራራ ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በረካ አያልቅም። በዚህ መሃል ያለው ሚስጥር ምንድነው ከተባለ አንተ ተጠቃሚ ነህ አይደለህም? አንተ ይዘሃል ወይንስ ካልያዙ ሰዎች ነህ? ይሄ ነው ትልቁ የሆነ ሚስጥሩ። አላህ Subhanahu Wa Ta'ala ሂዳያ የሰጠው ሰው የጠቀመው አጥብቆ የያዘ ሆኖ ታገኘዋለህ። መጠበቂያዬ ነው ብሎ ያንን መጠበቂያውን በመንጋጋ ጥርሱ ነክሶ ሲኖር ታገኘዋለህ። ሰዎች አንዳንድ ጊዜ እብድ እስኪሉትም ድረስ ሊሆን ይችላል። قال النبي صلى الله عليه وسلم عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وإياكم ومحدثات الأمور። የኔ ሱና የነዚህ አራት ምትኮች ሱና አጥብቃችሁ ያዙ፣ በመንጋጋ ጥርስም ንከሱ አሉ፣ በማኘኪያ ጥርስም ተብሏል። አደራቸውን ተጠንቀቁ አሉ። አዲስ የሚመጣ ነገር ነክሶ ይዛል አንድ ሰው ማለት ነው፣ አላህ የሰጠውን ዲን። ምክንያቱም እንዳይወድቅበት፣ እንዳያመልጠው፣ እንዳይንሸራተት ማለት ነው። ከዛ አኳያ ነው ነክሶ የሚይዘው፣ አያያዙንም ይማራል ማለት ነው። ሑዘይፋ ብን اليمان رضي الله عنه ምን ይል ነበር? كان الناس يسألون رسول الله صلى الله عليه وسلم عن الخير وكنت أسأله عن الشر مخافة أن يدركني። ሰዎች ስለ ኸይር ሲጠይቁ ነቢዩ ዓለይሂ ሰላቱ ወሰላም፣ እኔ ግን ስለ ሸር ነበር የምጠይቀው ፈርቼ እንዳይደርስብኝ ይል ነበር ሑዘይፋ ረዲየላሁ ዐንሁ።
ፈርቶ ማለት ነው፣ እንዳይደርስብኝ እያለ ማለት ነው። ሐቅን ኸይርን ከተማርክ በኋላ ሸርንም ደግሞ ለማወቅ ያክል ታውቀዋለህ፣ እንድትጠነቀቅ። አምር ቢልማዕሩፍ በመልካም ማዘዝ ኸይርን ስላወቀው ታዝበታለህ። ነህይ ዐኒል ሙንከር ማድረግ የምትችለው ሙንከሩ ምን ካልከው በኋላ ነው፣ ሙንከር መሆኑን ካወቅከ በኋላ። ስለዚህ ሙንከሩንም በመረጃ ሙንከርነቱን ካወቅከ በኋላ ነህይ ዐኒል ሙንከር ማድረግ ትችላለህ። ይሄ ደግሞ የኛ ኡማ ከሌላው ኡማ በላጭ የተደረገበት ደረጃው ከፍ የተደረገበት ሰበቡ ነው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ሰበቡ ምንድነው? ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር። ግን እዚያ ደረጃ ላይ ለመድረስ እኛ ራሳችን ምን ያስፈልገናል? አንደኛ ዲኑን መማር ማወቅ ያስፈልገናል። እየታገልንም ያለው ለመሞጣጠልም ለመማማርም እዚሁ ደረጃ ላይ ራሳችንን እኛ ምናልባት ከደከሙ ሰዎች አንፃር ስንለካ ራስህ የተሻልክ ትልቅ ደረጃ ላይ የደረስክ ሸይጣን አምጥቶ ሊስልልህ ወይንም ከፍ ሊያደርግህ ይችላል። ያ እንዳይሸውደን፣ ሸይጣን እንዳያታለን፣ በአላህ እንጠበቅ። አዑዙ ቢላሂ ሚነ ሸይጣን ረጂም እንበል። ምንጊዜም አንተ ደካማ እንደሆንክ ማወቅ መቻል አለብህ። ራስህን ከማን ጋር እየለካ በዲን ላይ ጠንካራ የነበሩ ቀደምቶች መልካም የተባሉ ሰለፎችን ማለት ነው። በዲንህ ላይ እነዚያን ታላላቅ የሆኑ ሰለፎችን እያየህ ድክመትህን እያወቅህ እየጠነከርክ እየበለጥክ መሄድ መሻገር መቻል አለብህ። በዲን ላይ ደካማ የሆኑ ሰዎችን እያየህ እንዳትሸወድ፣ እንዳትታለል። በዱንያ ደግሞ ካንተ በታች ዝቅ ያሉትን እያየህ አላህን ምንጊዜም እያመሰገንክ ትኖራለህ። አንዳንዴ ሰረቅ አድርጎ ደግሞ ካንተ በላይ የሆኑትን እንድትመለከት ወደዛ እንድትሳብ እንድታይም ካደረገህም በአላህ Subhanahu Wa Ta'ala ትጠበቃለህ። ነቢዩ ዓለይሂ ሰላቱ ወሰላም በዱንያ ላይ የሚያምረንን የሚስበንን ነገር ካየን ምን ማለት እንዳለብን አስተምረውናል። አላሁመ ላ ዐይሸ ኢላ ዐይሽ አልአኺራ በማለት ራሳችንን እናጽናናለን፣ እንጠብቃለን። አምላክ ሆይ ኑሮ የሚባል ነገር የለም የአኺራ ኑሮ ካልሆነ በስተቀር። የአኺራ ኑሮ ነው ኑሮ ማለት። የዱንያው ግን ምንድነው? ሰዎች አላህ Subhanahu Wa Ta'ala ሲፈትናቸው በጣም የሚታገሉባትና የሚገነቧት አደረጋቸው እንጂ ዞሮ ዞሮ ዱንያ ሙሉ ለሙሉ ምንድነች? ጠፊ ነች፣ ጠፊ ነች። ሰዎችም በላዩ ላይ ያሉት ሁሉ ሟች ቀማሽ ናቸው። ኩሉ ነፍሲን ዛኢቀቱል መውት አለ አላህ Subhanahu Wa Ta'ala። ተሻጋሪ ነህ፣ አላፊ ነህ። አላህ ያነቃው የወፈቀው ያዘነለት መንገዱን ይመራዋል። ሲማር እንደገና ደግሞ ሲሰራበት እንደገና ደግሞ ዳዕዋ ሲያደርግ ባደረገው ነገር ላይ ደግሞ ሰብር ሲያደርግ እንደዚሁ እየታገለ በአላህ መንገድ ላይ ሰብረኛ ሆኖ ሲቀጥል አላህ ጣፋጭ የሆነችን ህይወት ሰጥቶት በዛች ጣፋጭ ህይወት ሲኖር ሲጣቀም ሌላ አልፈልግም እያለ ሲኖር ታገኘዋለህ። እስከ መጨረሻው አላህ ወፍቆት ደግሞ መጨረሻውም እንደዚሁ ያማረ ኻቲማው የተስተካከለለት ሰው ሆኖ እንደገና መላእክቶች መጥተው ሲያበስሩት ይሰማዋል ማለት ነው። ኢነ ለዚነ ቃሉ ረቡና አላህ ከዛ ምን ሆኖ የኖሩ ثم ايش ثم استقاموا ከዛ ቀጥ ያሉ አላህ ሂዳያ የሰጣቸው እስከ መጨረሻ። በዛው ደግሞ ሞት የመጣባቸው ተተነዘሉ ዐለይሂም الملائكة ምን እያሉ ምን እያበሰሯቸው አላ ተኻፉ ወላ ተሕዘኑ። አላህ Subhanahu Wa Ta'ala እስከ ተናገረው መጨረሻ ላይ ወአብሽሩ እያሉ ይጨምሩላቸዋል እነዚያን ብስራቶች ማለት ነው። ወአብሽሩ ቢልጀነት التي كنتم توعدون እያሉት ይህ ፈድል ነው፣ ይህ ትሩፋት ነው። አላህ የሚሰጠን አማን፣ ሰላም፣ ሂዳያ ተውሂዳችንን በመያዝ በመስራታችን ዳዕዋ በማድረጋችን በዚያ ነገር ላይ ታጋሽ ሆነን በመቀጠላችን ነቢያቶች በሚላኩ ጊዜ ለህዝቦቻቸው የሚነግሯቸው ነገር ይሄ ነው፣ የሚመክሯቸው ነገር ይሄ ነው። قل ما أسألكم عليه من أجر وما أنا من المتكلفين እያሏቸው በዚህ ነገር ላይ እኔ የምጠይቃችሁ ምንዳ የለም ይሏቸዋል። ክፍያ የለም። በዚህ ነገር ላይ አላህ የላከኝ መልእክት ነው ላደርስላችሁ ነው። ሌላ ነገር የለውም። ሌላ ነገር የለውም። እኔ ከእናንተ የምፈልገው ክፍያ የለም፣ አላህ ዘንድ ነው ክፍያ እያሉ ያደርሱላቸዋል። ምክንያቱም ይሄ የአላህ መመሪያ መልእክት ነውና እኛም በዚህ መመሪያ መልእክት ህይወታችን ላይ አድርገን የምንኖርበት፣ የምንታገልበት፣ አኺራችንን የምናስተካክልበት፣ ዱንያ አኺራችን ላይ ፈላህ ነጃ የምናገኝበት ነገር እንደሆነ ተገንዝበን አላህ ከወፈቃቸው ሰዎች አላህ እንዲያደርገን ነው። መፎካከሪያ ወይንም ከአንድ ቦታ ወደ አንድ ቦታ የምንሸሽበት የምንዘልበት መጠጊያ አይደለም። ወይንም እኛ ጥቅማችን የምናራምድበት መከፈያም አይደለም። እኛ ወደ አላህ የምንጠጋበት ትክክለኛ የሆነውን መንገድ ይዘን አኺራችንን የምናሳምርበት መስመራችን ቁርአንና ሐዲስን በሰለፎች ግንዛቤ ፈልገን ልንጓዝበት ልንሄድ ነው። ይሄ ነው ጋያችን ዓላማችን ሊሆን የሚገባው። ልክ ጋየቱል ሙእሚን አልጀና እንደተባለው የሙእሚን ዓላማ መጨረሻው ምንድነው? ጀነት ነው እንደተባለው ይሄ ነው ዓላማችን። ምናልባት ዱንያና ከዱንያ ነገራቶች የተያያዙ ነገራቶች የሚያታሉ የሚስቡ ነገራቶች ይኖራሉ። እነዚህን ሁሉ አሸናፊ ሆነን በአላህ Subhanahu Wa Ta'ala እገዛም እንኖራለን፣ እንታገላለን። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙ ሰዎች ያደርገን፣ ከሚቀበላቸው ሰዎች አላህ ያደርገን። ሁልጊዜ የምንለወጥ የምንሻሻል ከንግግርም የተሻለው መልካም የሆነውን እውቀት ቀስመን ደግሞ የበለጠ እውቀት የምንገነባ ወደ ሌላውም አሻግረን የምንታገልበት ራሳችንም የምንሰራበት አላህ Subhanahu Wa Ta'ala ያድርገን። አላህ Subhanahu Wa Ta'ala ረህመቱ ሰፊ ነውና ያንን ሰፊ ረህመቱን የምናገኘው በስራ ነው። ልክ አንድ ሰው ወንጀል ሰርቶ ይቀጣል እንደሚባለው ሁሉ እንደዛው ኸይር ሰርቶ ደግሞ ይመነዳል ይባላል። አላህን Subhanahu Wa Ta'ala እንማጸነው፣ ዱዓ እናድርግ፣ እንቃረበው፣ እንተናነሰው። ሁልጊዜ ወንጀላችንን እንዲምርልን እንለምነው፣ እስትግፋር እናድርግ፣ እናብዛ። ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ከምንም ንግግር በላይ አንድ ሰው እስትግፋርን እስካበዛ ድረስ ትልቁን ነገር አግኝቷል ይላል። ትልቁን ነገር አግኝቷል ይላል። አላህ ከሰው ልጆች እስትግፋርን በጣም ይፈልጋል። መመለሳቸውን አላህ ይጠይቃል፣ ይፈልጋል። ያንተ ወንጀል ለምን ከምድር ሰማይ ጣራ አይደርስም? ብቻ የምትለምነው የምትማጸነው ሁልጊዜ ከሆንክ አላህ ያንን ወንጀልህን ሁሉ ምን ያደርግልሃል? ይምርልሃል። በሐዲስ አልቁድሲ ላይ በሌሎች አሐዲሶች ላይ በብዙ የሆኑ ጥቅሶች ላይ እንደተጠቀሰውና እንደመጣው ማለት ነው። ብቻ እኛ የራሳችንን ልክና ደረጃ እንወቀው። እኛ ራሳችንን ከፍተኛ ቦታ ላይ ካስቀመጥን የተሸወድን ሰዎች ነን። በጣም ዝቅተኛ ቦታ ላይ አስቀምጠን ደግሞ ለአላህ የበለጠ ተናንሰን የምንማጸን ከሆነን ደግሞ አላህ መርቶናል ማለት ነው። በዚያ ነገር ላይ ደግሞ እኛ አላህን የበለጠ ልናመሰግነው፣ ልንማጸነው፣ ልንተናነሰው፣ የበለጠ እስትግፋር ልንጠይቀው የተሻለ ሰዎች ልንሆን ይገባል። አላህም የሚመራው በአንተ መመራት ሰበብ ሊሆን ይችላልና ስለዚህ ዲንህን አሳምረው ሰዎች በአንተ ሰበብ ሊመሩ ይችላሉ። በተጨማሪ ደግሞ ጥሩ ቃል ንግግርም ይኑርህ በሰዎች መሃል ሰበብ የሚሆን ሰዎች ሂዳያን እንዲያገኙበት። ይህም ደግሞ ለነብዩ ዓለይሂ ሰላቱ ወሰላም ለዓሊ ብን አቢ ጣሊብ የመከሩት ነገር ነው። ወላሂ ለአን የህዲየ አላሁ ቢከ ረጁለን ዋሂደን ኸይሩን ለከ ምን ايش ምን ማዛ ምንድን ነው ያሉት? ምን ሑምሪና ከነዚያ ቀያይ ግመሎች ይበልጥልሃል አሉት ነብዩ ዓለይሂ ሰላቱ ወሰላም። በላጭ ነውና ሂዳያ ለአንድ ሰው ሰበብ መሆንህ ማለት ነው። ይህ ሁሉ ደግሞ የሚገኘው በአላህ ተውፊቅ ነው። ያንን ለማግኘት ደግሞ እንደተባለው በራስ ላይ ይህን እስልምና ገንብቶ መስራት መቻልና መታገል ነው፣ መታገል ነው። ወዕቡድ ረበከ ሐታ የእትየከ አልየቂን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወልሐምዱሊላሂ ረቢል ዓለሚን። ወሱብሓነከ አላሁመ ወቢሐምዲክ ወአሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።